ይህ tutorial 3 ነው ወይም ሶስተኛ ቀረጻ ነው። በሶስተኛ ቀረጻ ላይ የምናካትተው ወይም በሶስተኛው training የምናካትተው ምንድን ነው? አንዳንድ በሁለተኛው ላይ የማሳመሪያ ያየናቸውን ለምሳሌ "Welcome to አዊ ዞን High Court" የሚል ጽሁፍ ስንጽፍ ቅድም እንዳየነው ይሄኛውን ቀይ ያሰመረበት አዊ የሚል ቃል ስለማያውቅ ነው። Add to dictionary እንለዋለን። ይሄ ሁሉንም ቃል ሳይሆን ትክክለኛ የኛ የጻፍነውን የማያውቀው ሆኖ ካገኘነው ለሌላ ጊዜ እንዳያስቸግረን አስተካክለን add to dictionary እንለዋለን። እዛ በኋላ አዊ ብል፣ አሁን ዳግመኛ ብጽፍ፣ አዊ ብዬ ብጽፍ፣ ካፒታል ጨምሬ አዊ ብል አያሰምርብኝም ማለት ነው። ልክ እንደ ቅድሙ የፈለኩትን አዊ ብል ማለት ነው። ስለዚህ ከዚህ በመቀጠል ይህንን ጽሁፍ ኮፒ ማድረግ እንዴት ነው? ቅድም እያጠቆሩ ማሳመር ነበረ። አሁን ደግሞ አጥቁሮ right click እናደርጋለን ወይም ደግሞ ከነዚች ኮፒ የምትላለች right click ሳደርግ ያለችው እቺ ኮፒ ከዚህ ጋር ይኸው ኮፒ ያለች ተመሳሳይ ናት ማለት ነው። Cut የምትሏም እዚህም ጋር cut አለች። ወይ right click ወይ ቀጥታ መጠቀም ይቻላል። አማራጭ እንጂ ግዴታ ይሄንም ይሄን ማወቅ አይጠበቅ፣ አንዱን ማወቅ ነው የሚጠበቅ ማለት ነው። ስለዚህ ኮፒ እላለሁ። ቀጥዬ አዲስ መስመር ላይ enter ከ keyboard ከነካ በኋላ paste ብነካ እዚህም paste አለኝ፣ right click አድርጌ paste አለኝ። ይቺን paste እና ይቺ አንድ ናቸው ማለት ነው። ስለዚህ paste ነካለው። አዲስ መስመር enter ካልኩ በኋላ keyboard enter አሁንም enter ነካና እዚህ ጋር paste እላለሁ ማለት ነው። ስለዚህ paste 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 ብነካ በተደጋጋሚ ጽሁፉ ያድግልኛል ማለት ነው። ስለዚህ በእነዚህ ጽሁፍ የማሳመር ስራውን ከቅድም በመቀጠል ያለውን እንሰራለን ማለት ነው። ለምሳሌ የመጀመሪያዋን bold እችኛዋን ማሳመሪያ አጠቀምና bold አረጋታለሁ። ሁለተኛዋን የቅድሙን revise እያደረግን ነው፣ underline። አሁንም ሶስተኛዋን ይችን አጠቁርና መጠኗን ምፈልጋት መጠን 18 ላረጋት እችላለሁ። አራተኛዋን ቀለም እዚች ጋር የፊደሏን ብቻ ቀይራለሁ። እችኛዋን ደግሞ የጀርባዋን እቺን በመንካት መርጣለሁ። ከዛ በኋላ የጽሁፉን ዲዛይን ቅጥልጥል እዚህ ውስጥ ደስ ያለኝን ቅጥልጥል እመርጣለሁ ማለት ነው። የቅጥልጥል ጽሁፍ አደርገዋለሁ። ይሄንን ሌላ ቅጥልጥል የተሻለ ቅጥልጥል አረኩት። "Welcome to High Court" የሚለውን ዲዛይኑን የቀየርኩት። ሌላኛው አሁንም paste paste አረግና አዲስ መስመር ላይ paste paste አረግና paste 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 ብዙ paste ኦች ካረኩ በኋላ ቀጥዬ ሶስቱን በ bullet አረጋቸዋለሁ። Bullet፣ እንደገና አራቱን በ numbering እጠቀማለሁ። ከዛ እነዚህን ደግሞ አሁንም paste፣ አዲስ ሌላ ኮፒ ላምጣ። Paste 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 ብል የቅድሙን አይረሳውም ሌላ አዲስ ኮፒ እስካላልኩ ድረስ። ስለዚህ ይሄ ሁለቱን center አረጋለሁ። ቀጥሎ ያለውን እንዳለ ተወውና ሌላ አዲስ paste ላርግ። Paste፣ ይሄኛውን ደግሞ ወደ ስተ ቀኝ የሚያሳየውን አረጋለሁ ማለት ነው። ስለዚህ እነዚህ አሁን ያረኳቸው alignment ይባላሉ። Alignment ይባላሉ። በዛሬው ዕለት አሁን ይሄን ያሳመርነውን ይሄን የሰራነውን ስራ እንዴት ነው print የምናደርገው ነው። ይሄን ቀጥታም print ማድረግ ብፈልግ ቀጥታ የት ነው የሚሄድ? እቺ ክቧን ነገር ወይም እዚችም ጋሉ ክቧን ነገር click እናረጋትና የፕሪንተር ምልክት አለች። እሷን click ስናደርጋት ቀጥታ የ printer print ለማድረግ የምታገለግል form ትመጣለች። የመጀመሪያው ላይ range ከምን እስከ ምን ነው የሚሆን፣ ጠቅላላው ገጽ ነው የሚሆን ወይም አሁን እያየናት ያለችውን ከሆነ እችኛዋን እንመርጣለን። አሁን እያየናት ያለችትን ገጽ ብቻ ከሆነ የምንፈልገው፣ ብቻ የሚለውን ቃል እንዳትረሱት ማለት ነው። ከዛ ውጪ ቀጥለን ደግሞ ምን ያህል እችን ገጽ ብቻ ከሆነ ደግሞ ምን ያህል ኮፒ ነው የምንፈልገው፣ እዚህ ጋር ኮፒውን ቀስቶቹን በመነካካት መጨመር መቀነስ እንችላለን ማለት ነው። Then እንደጨረስን okay ስንለው ወደ ፕሪንተሩ እችን okay እንዳልናት ይሄን ወረቀት ያስወጣዋል ማለት ነው። ስለዚህ የጻፍነውን ጽሁፍ ማሳመር እስከ ማስወጣት ማለት ነው። ከዛ በተጨማሪ ለሌላ ጊዜ ለምሳሌ ይህን አልጨረስነው የምንቀጥል ከሆነ እንዴት እናስቀምጣለን የሚለውን ማወቅ አለብን። Save በ tutorial 3 የሚመለከታቸው print እንዴት ማድረግና ፋይላችንን save ማድረግ ነው። Save ለማድረግ ደግሞ አሁንም እችን ክቧን እነካለን። Save የምትሏን ምልክት ስንነካት የምናስቀምጥበትን ቦታ ያስመርጠናል ማለት ነው። ከዛ ይችን save ብሎ መውጣት ነው። Save እንዳልነው ምን ይሆናል? ቀጥታ ይሄ እዚሁ ኮምፒውተር ላይ በዚህ ቦታ ኮምፒውተር ውስጥ local file ውስጥ all file ውስጥ text የምትለዋ ሳጥን ውስጥ ይቀመጣል ማለት ነው። ስለዚህ የምናስቀምጥበትን ቦታ ከላይ መለየት እንችላለን። በምን ስም የሚለውን ደግሞ እዚህ ጋር እኛ አጥፍተን tutorial 3 ብዬ ስም መስጠት እችላለሁ። ከፈለኩ አጥፍቼ ደግሞ አዊ ዞን 1 ልለው እችላለሁ። በቃ ይሄ 3 ምክንያቱም ሶስተኛ ቀረጻችን ስለሆነ 3 አልኩት። አዊ 3 ብዬ save ብለው እዚህ ቦታ ላይ አገኘዋለሁ ማለት ነው። Save ብነካ ቀጥታ save እንደነካው ኮምፒውተሩ ላይ ይቀመጣል ማለት ነው። Save ልበለውና እንደገና ለመክፈት ብፈልግስ እንዴት ነው የምከፍተው ነው? አሁንም file open የምትላለች open እነካታለሁ። ከዛ በኋላ አሁንም እዛች text የምትለዋ ላይ ወስዶኛል። ቀጥታ አዊ የምትል አዊ 3 ይችትነት ማለት ነው። ስለዚህ ዘግቼ ይሄን ፕሮግራም እንደገና ብከፍተው ከዛ ከከፈትኩ በኋላ ደግሞ ፋይሉን ቅድም ወይም ትላንትና ወይም ከዛ በፊት የሰራነውን ለመክፈት ይቺ ምልክት አለች፣ ወይም ደግሞ እዚህ ዘርግተን open የምትለዋን ስንከፍታት ካስቀመጥንበት ቦታ ቀጥታ ትወስደናለች። የተቀመጡት ፋይሎች ውስጥ አዊ የምትለዋን open ስላት save የሆነው ነው የሚከፈት እንጂ ባዶ ልሙጥ ወረቀቱ አይደለም የሚከፈት ማለት ነው። ስለዚህ ይሄ ያስቀመጥነውን ፋይል እንደገና መክፈት ሲሆን በዚህ በ tutorial 3 የሚመለከቱት የጻፍናቸውን ጽሁፎች save ማድረግ፣ save የሆነውን ደግሞ መክፈት። አዊ 3 ያልኳትን ፋይል ከፍታለሁ። Save ማድረግ፣ እንደገና መክፈት፣ ከዛ print ማድረግ በዚች በ tutorial 3 ይመለከተናል ማለት ነው። Print እንነካና print okay ብለን እንጨርሳለን ማለት ነው። ስለዚህ አንድ ሰው የራሱ ማመልከቻ ጽፎ print እንዴት ማድረግ እንደሚችል የሚያሳየው ሶስተኛው ሲሆን እስከዚህ ድረስ በጣም simple የሚባለው ስለሆነ መስራት ይጠበቅብናል። አመሰግናለሁ። በ tutorial 4 እስክንገናኝ thank you፣ ቻው።